ሲጋቡ ሽምግልና መላክ ግዴታ ነው፣ ያው የወቁልኝም ስለሆነ ሰርግ መደገስስ ግዴታ ነው ወይ?
እሷ ድንግል ብትሆን ወይም እሱ ድንግል ቢሆን አንደኛው አካል ባይሆን በተለያየ ችግር ምክንያት በተለያየ ያው በመሳሳት ሊሆን ይችላል፣ ቀድሞ በነበረው ባለማወቅ አኗኗር ሊሆን ይችላል። ሰርግ መኖሩ ግድ ከሆነ ፈቃደኛ ከሆኑ የምናበረታታው ለምሳሌ መንፈሳዊ ጋብቻ ነው ብለው ባይቆርቡ አይሆንም። መንፈሳዊ ጋብቻ ተብሎ ያለ ቁርባን አይሆንም ማለት ነው። ተበድረው ጥቃቅንና አነስተኛ ማይክሮ ፋይናንስ ነው ምናምን የሚባል ቢያደርግ አይሻልም? ተበድረው ከሚደግሱ ተበድራ ቡና ብታፈላ አይሻልም? ሰርታ ብትከፍል ምን ማለት ነው? ለምንድን ነው ራሳችን የምናታልለው?
ስለዚህ እስቲ ወደ ሁለተኛው ጥያቄ ልግባና የጋብቻ ስርዓቱን ለመወሰን የሁለቱ እጮኛሞች ሚና ምንድን ነው?
በጣም ጥሩ። የጋብቻ ስርዓቱን ለመወሰን ስንል አሁን በዚህ ሀሳብ እንደተረዳሁት በተክሊል ነው ወይ በማስባን ስርዓት ነው? ከዛስ በኋላ የሚኖረው መርሃ ግብራችን እንዴት ነው ነው። ከመርሃ ግብሩ በፊት ግን የቤተክርስቲያኑ መርሃ ግብር ነውና ዋናው ስለ ሁለቱ ማወቅ ይገባቸዋል። መጀመሪያ ቅድምም ስለ ማወቅ አንስተናል። ስለ ሁለቱ ስንል ስርዓተ ተክሊል የሚገባው ለማን ነው? ስነ ስርዓቱ ዓላማውና ምስጢሩ ምንድን ነው? ቢቻል መጽሐፈ ተክሊሉን አንበው። ከዚያም ደግሞ ከሰባቱ ምስጢራት አንዱ ምስጢረ ተክሊልን ተምረው ምክረ ካህን አግኝተው ይህን ግንዛቤ የያዙ መጀመሪያ በጋብቻቸው ዋዜማና እኮ ዕለቱንም የማይረዱ አሉ። ምንድነው ልዩነቱ? እንዴት ነው ነገሩ ብለው ግራ የሚጋቡ አሉ። መጀመሪያ መዘጋጀት የምንለው ይሄን ነው። ስለዚህ ስርዓቱን ለመወሰን መጀመሪያ ይወቁት ተክሊል ምንድን ነው። የማስባን ስርዓት የምንለው ደግሞ ድንግል ላልሆኑ በጸሎተ ንስሐና ጸሎተ ወንጌል ተደርሶ ካባ ለብሰው በስጋው ደግሞ ጋብቻቸው ይጸናል። የጋብቻ ምስክርነት ወረቀትም ይሰጣቸዋል። የማስባን ስርዓት ድንግል ያልሆኑ አንዳንዴ ደግሞ ድጋሚ የሚያገቡ ድጋሚ ጋብቻ ምንድን ነው? ወደፊት እናየዋለን። ለምሳሌ ሚስት የሞተችበት ወይም ባሏ የሞተ ሚስቱ የሞተችበት ከአንድ ዓመት በኋላ ሌላ በቁርባን ማግባት ይችላል። ብቻ መኖር አልችልም ካለ ማለት ነው። ሴቲቱም ከ10 ወር በኋላ እንደዚህ ይላል። እሱም ትንታኔ ወደፊት እንመጣለን። ከዛም በላይ መቆየት ይችላሉ። ስለዚህ የድጋሚ ጋብቻ ግን ንስሐ ገብተው በቅዱስ ሥጋ በክቡር ደሙ ሲጋቡም ይኸው በማስባን ስርዓት ነው። ስለዚህ ስለ ማስባን ስርዓት ማወቅ ብዙ ጊዜ አሁን እንደምናነሳው ሁለት እጮኛሞች በድንግልና ነው ያለ ነው ብለው ለካህኑ ይመክራሉ፣ ይነግራሉ፣ ራሳቸውን ይገልጣሉ። ስለዚህም ቤተክርስቲያንም ማመልከቻው ሲገባ ቅጹ ሲሞላ ስርዓተ ተክሊል ሙሉ ይደረሳል የሚለው ይመዘገባል ማለት ነው። ስለዚህ በዕለቱ ስርዓተ ተክሊሉ በመጽሐፈ ተክሊል መሰረት ያው ቃለ መሐላው አለ። ልዩ የሚያደርገው ስለጠበቀችው ድንግልና ስለጠበቀው ድንግልና ተብሎ አክሊሉን ሲቀናጁ ጸሎቱ ይደረጋል ማለት ነው። የአክሊል ስለጠበቁት ድንግልና ሽልማት ነው። በሚታየው አገልግሎት የማይታይ ጸጋ እግዚአብሔር ማግኛ ነው። ድል የነሳ አክሊል ይገባዋል ይላል አይደል? ድል የነሳ እነርሱም በዮሐንስ ራእይ ምዕራፍ 2 አለ። እንዲሁም በዮሐንስ ራእይ ምዕራፍ 3 ደግሞ ነጭ ልብስ ይጎናጸፋሉ ይላል። ያ የሚያሳየው በንስሐ ያገኙት ንጽህናና ድንግልናቸውን በመጠበቅ ራሳቸውን በመግዛት ያገኙት ሽልማት ነው። በትምህርት ቤት ውስጥ ሰቃይ ሆኖ በኤ የጨረሰ ተማሪ ሜዳሊያ ይሸለማል፣ ዋንጫም ይሸለማል። አንደኛ የወጣ ሯጭ ሜዳሊያ ይሸለማል፣ ዋንጫም ይሸለማል። አሁንም አንደኛ ወጥተዋል ማለት ነው። ይህ ማለት ክብራቸውን ጠብቀዋል፣ የእግዚአብሔርን ሕግ ፈጽመዋል። ወጣቶች ናቸው፣ ሳይፈተኑ ቀርቶ አይደለም። ሆኖም ግን አይፈቀድም፣ አይገባም፣ ክብራችንን እንጠብቃለን፣ ንጽህናችንን እንጠብቃለን ብለው ባለፈው ስለ መታቀም እንደተነጋገርነው ማለት ነው። ለተክሊል ዋጋ ሰጥተው በምስክርነት በአደባባይ ለመመስከር ዋጋ ሰጥተው ለነሱ የመጽሐፈ ተክሊል በካህናት ተደርሶ ጸሎተ ወንጌልም ተደርሶ ስርዓተ ተክሊሉ ተከናውኖ ቅዱስ ሥጋ አስቀድሰው ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ስለዚህ ይሄ ሊፈጸምልን የምንችለን በድንግልና ኖረናል ካሉ ለካህናቱ ይነግራሉ፣ ይፈጸምላቸዋል። እዚህ ላይ የምናየው ግን ልዩነት ካለ እሷ ድንግል ብትሆን ወይም እሱ ድንግል ቢሆን አንደኛው አካል ባይሆን በተለያየ ችግር ምክንያት በተለያየ ያው በመሳሳት ሊሆን ይችላል፣ ቀድሞ በነበረው ባለማወቅ አኗኗር ሊሆን ይችላል። እንግዲህ የምናበረታታው የእግዚአብሔርን ሕግ እንዲከበር ነው። በፍትሐ ነገሥት አንቀጽ 24ም ስርዓተ ተክሊል የሚገባው ድንግልናቸውን ለጠበቁ ነው። እንግዲህ እኛም ደግሞ የሐዋርያትን ፍኖት ተከትለን የቤተክርስቲያን ስርዓት እናስጠብቃለን ስንል ምንም እኛ ደካሞች ብንሆንም ቤተክርስቲያን ግን ንጽሕትና ብርቱ ናትና የኃያሉን የእግዚአብሔርን ቃል ነው የምናስከብረው። መታየት ያለበት ከዛ አንጻር ነው። ለሰው ከምናደላ ለእግዚአብሔር እናድላ ነው አይደል ያሉት ሐዋርያት። እና እችኛዋን ሀሳብ ጨርሳትና እሷ ድንግል ብትሆን እሱ ባይሆን ወይ አጠቃላይ አሁን ለምሳሌ ያህል ነው ያልኩት እንጂ ወይ ወንዱ ሊሆን ይችላል ይሆናል። ለምሳሌ እሷ ድንግል ብትሆን ድንግልናዋን ስለጠበቀች አክሊል ትጎናጸፋለች፣ ስርዓተ ጸሎት ይከናወንላታል። እርሱ ደግሞ ከአክሊል ከመቀዳጀት በቀር ካባውን ተጎናጽፎ አጠገቧ ሆኖ አስቀድሰው ይቆርባሉ። እግዚአብሔር አንድ ያደርጋቸዋል በስጋ ወደሙ። ያ አክሊል ግን መረዳት ያለብን ድንግልናዋን ለጠበቀው ወይም ለጠበቀችው፣ ሁለቱም ከጠበቁ መልካም፣ ካልሆነ ግን ለምሳሌ እጮኛሞች ስለሆኑ እኩል ደሞዝ በዚህ ምድር ላይ ይሰጣቸዋል ማለት ነው። አንድ መስሪያ ቤት እንኳን ሆነው ደሞዛቸው እኩል ላይሆን ይችላል። እሷ አለቃ ብትሆንስ፣ እሱ ከታች ያለ አገልጋይ ቢሆንስ፣ የመሳሰለው የእሷ ትምህርት ደረጃ ከፍ ቢልስ። ስለዚህ ባልና ሚስት ናቸውና ደሞዛቸው እኩል ይሆን የሚል ሕግ አለ እንዴ? እኔ የማገኘውን ደሞዝ ነው እንዴ ሚስቴ የምታገኘው? ስለዚህ እንደሱ አይደለም። ሁሉም ታክሲ ውስጥ ብንሄድ የአንድ ሰው ብለን ነው እንዴ የምንከፍለው? እኔም የራሴን እሷም የራሷን። ትምህርት ቤት ብንፈተን የኔ ውጤት ለእሷ የእሷ ውጤት ለእኔ አይሆንም። ስለዚህ የአንድነት ምስጢር ራሱን የቻለ ነው። ወኩሉ ዘይፈድዮ በከመ ምግባሩ፣ ሁሉም የዘራውን ያጭዳል ነው። ሁሉም እንደየስራው ይከፈለዋል ነው። ስለዚህ ዋጋቸው የሚከፈላቸው በጠበቁት ልክ ነው እና ለአንዱ ተደርጎ ለአንዱ ላይደረግ ይችላል። እናም ይህንን ነው ስለ ተክሊል በሚገባ ማወቅ፣ ልዩነት ካለ በጸጋ መቀበልና ድንግልናን ለጠበቀው አካል ግን በዕለቱ አክሊሉ ሊቀዳጅ ይችላል። የማስባን ስርዓትም ከሆነ ደግሞ ያው ንስሐ ገብተው ቀኖናቸውን ፈጽመው እነዚያም እኮ ንስሐ ይገባሉ። ሆኖም በማስባን ላይ የሚለየው አክሊሉ አይኖርም፣ ስርዓተ ተክሊሉ ሙሉ አይደረስም። ጸሎት ወንጌልና ቡራኬው ተከናውኖ ቃለ መሐላውም ቀለበቱም ተባርኮ አስቀድሰው ግን ቅዱስ ሥጋውን ክቡር ደሙን ይቀበላሉ። የቤተክርስቲያን ማስረጃም ይሰጣቸዋል።
እንደው መጋቢ አእላፍ ምናልባት በተክሊሉ ዙሪያ፣ በተክሊል አፈጻጸም፣ በቁርባን አፈጻጸም ዙሪያ ሰፊ ራሱን የቻለ ፕሮግራም ይኖረናል። ምናልባት እንደው ሁለት እጮኛሞች ከመጋባታቸው በፊት የሚዘጋጁትን ዝግጅት ከዚህ ፊት ተናግረነዋል። ሽምግልና መላክ ግዴታቸው ነው። ሽምግልና ከላኩ በኋላ ሰርግ መደገስ ግዴታ ነው ወይ? እንደው ይህችን አጠር አድርገው ማብራሪያ ስጡን ነው።
አዎ፣ በጣም ጥሩ። እንግዲህ የጋብቻ መንፈሳዊ ስነ ስርዓትና ሰርግ ወይም ድግስ የተለያዩ ናቸው። ጊዜያቸውም ሁኔታቸውም ሊለያይ ይችላል። በዋናነት አሁን እያተኮርን ያለነው አጠቃላይ በዚህ መርሃ ግብር እጮኛሞች በአግባቡ ተጠናንተው ለአክብሮትና ለእውቅና ሽማግሌ ልከው ዕለትና ቦታ ወስነው በስርዓተ ተክሊል ወይም ደግሞ በማስባን ስርዓት በቅዱስ ሥጋው በክቡር ደሙ ጋብቻቸውን በእግዚአብሔር ፊት የተቀደሰ ጋብቻ እንዲፈጽሙ ይበረታታል ነው ሀሳባችን። ዋናው ጉዳይ ይሄ ነው። ዋናዋ ድግስም በቤተክርስቲያን ያለው የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ሰርግ ቤት የሆነች ቅድስት ቤተክርስቲያን በዛ ይሞሸሩ ነው። ከዚህ በኋላ ስለ ሰርግ ስናይ እንግዲህ ሰርግ ያው ሽልማት፣ ጌጥ፣ ማጌጥ ማለት ነው። ራሱ ሚስትም ሽልማት ነች። ስለዚህ የሚያገኘውን ሽልማት ምክንያት በማድረግ ተሰባስቦ የጋብቻ ድግስ ማከናወን፣ የጋብቻ መርሃ ግብር ማከናወን ነው። እንግዲህ በጥቅሉ ሰርግ መሰረግ መደገስም ይቻላል፣ አለመደገስም ይቻላል። ስለዚህ እንደ ሁለቱ አቅምና እንደ ቤተሰብ እንደ ሁኔታው የሚወሰን ነው። መንፈሳዊ ጋብቻ ፈጽመው ባይደግሱ መንፈሳዊ ምስጢሩን ሰርግ አለመኖሩ አይቀንሰውም። ለምሳሌ መንፈሳዊ ጋብቻ ነው ብለው ባይቆርቡ አይሆንም። መንፈሳዊ ጋብቻ ተብሎ ያለ ቁርባን አይሆንም ማለት ነው።
ቤተክርስቲያን ብቻ ገብተው ፎቶ ስለተነሱ መንፈሳዊ ጋብቻ ነው ማለት አይደለም። በአንድ ወቅት ላይ ያው በዘመናት ታሪክ ስሙን ባንጠቅስም የሆነ ዘመን ላይ ይህ ነገር ታሪካችን ተመዝብሮ የስርዓተ ተክሊል ለማከናወንም በቤተክርስቲያን አባቶች ተቸግረው ይመስለኛል 9 ሰዓትም 8 ሰዓትም ቀን ገብተው ካቴድራሎች ላይ በቬሎም ይሁን በካባ አክሊልም ተቀዳጅተው ተጋባን ብለው የሚወጡ ተፈራርመው የሚወጡ ነበሩ። እንግዲህ ተጋቢዎቹን አንወቅስም። አሁን የሆነ ሆኗል። ግን ከዛ በኋላ በስጋው ደግሞ ተወስነው እንዲኖሩ ነው የምንመክረው። ሆኖም ግን ያ መንፈሳዊ ጋብቻ ነው ቅዱስ ጋብቻ ነው ማለት አይደለም። በቃ መንፈሳዊ ጋብቻ ቅድም እንዳልነው በስጋ ወደሙ ስርዓቱን ጠብቆ ሊከናወን የሚገባ መሆኑ የተረጋገጠ ነው። ፍትሐ ነገሥት አንቀጽ 24ም። ስለዚህ ሰርግ ሊኖርም ይችላል ላይኖርም ይችላል። በመኖሩ ቤተክርስቲያን አትቃወምም፣ ባለመኖሩም ደግሞ ሁለቱ ሙሽሮች ጸጋቸው አይቀንስም። እንደ አቅማቸው ነው። እንደ አቅማቸው፣ እንደ ባህሉ፣ እንደ ቤተሰብም ዝግጅት ነው። በአቅማቸው ነው። ብዙ ጊዜ ሰርግ መቼ ይደረጋል የሚለው የተለያዩ ለምሳሌ በዕለቱ ሊሆን ይችላል። በማለዳ የቤተክርስቲያን ስርዓት ተከናውኖ ከዛ በመሳሳትም ሆነ በምሽቱ የሰርግ ስነ ስርዓት ዘመድ አዝማድ ተሰብስቦ እየበሉ እየጠጡ እያመሰገኑ ሊውሉ ይችላሉ። በቃ ይኸው በዕለቱ። ሌላው ደግሞ በሌላ ጊዜም ሊሆን ይችላል። በሰንበተ ክርስቲያን ስጋው ደግሞ ተቀብለው ውለው በሳምንቱ ሊሆን ይችላል። አንዳንዶቹ ማክሰኞ፣ ሐሙስ ጋብቻ ፈጽመው ቅዳሜ ወይ እሑድ ደግሞ ማህበረሰቡ ምዕመናንን ወዳጅ ዘመድ ሰብስቦ ሰርግ ሊደግሱ ይችላል። በቤተክርስቲያንም በአዳራሽም በሆቴሎችም በተለያየ ቦታም ሊደግሱ ይችላሉ። ስለዚህ ዕለቱን ይሆናል፣ ሌላ ጊዜም ይሆናል። አንዳንድ ባህሎች ላይ ደግሞ በ40 ቀኑም የሚሆን ይታያል። ድግሱን አድርገው ከ40 ቀን በኋላ የጫጉላ ሽርሽር፣ መልስ የመሳሰለው ቅልቅሉም ያደርጉ አሉ። አንዳንድ ጊዜ ደግሞ ስጋው ደግሞ በተቀበሉ በ40ኛው ቀን የሚደግሱም ደግሞ አሉ። ያ አንዳንድ መጽሐፋዊ ማስረጃዎችንም ሊጠቅሱ ይችላሉ። እንግዲህ እንደየሊቃውንቱ ትንተና። በጥቅሉ ግን አሁን የተለመደው ላይ ነውና ትኩረታችን ሰርግ መኖሩ ግድ ከሆነ ፈቃደኛ ከሆኑ የምናበረታታው በአቅም ይሁን ነው። በአቅማቸው የሁለቱ ተጋቢዎችን የቀጣይ ኑሮ በማያውክ፣ የገቢና የአኗኗር ሁኔታ በማያደናቅፍ መልኩ በሀቅ እውነት ላይ መሰረት ሆኖ እንጂ ለምሳሌ ተበድረው ሰርግ የሚደግሱ አሉ። እኔ ይገርመኛል። ተበድረው ጥቃቅንና አነስተኛ ማይክሮ ፋይናንስ ነው ምናምን የሚባል ቢያደርግ አይሻልም? ተበድረው ከሚደግሱ ተበድራ ቡና ብታፈላ አይሻልም? ሰርታ ብትከፍል ምን ማለት ነው? ለምንድን ነው ራሳችን የምናታልለው? ማህበረሰቡን ስለምንድን ነው የምናታልለው? ሰርተናል፣ አጠራቅመናል። ካጠራቀምነው ላይ ይህን ያህል ለሰርጋችን ካሉ መብታቸው ነው። እናቴ ይህን ያህል፣ አጎቴ ይህን ያህል፣ አባቴ በዚህ መንገድ ያግዘኛል፣ ወንድሞቼ፣ ጥሩ ነው፣ ደስ ይላል። እግዚአብሔር ይመስገን። ባህላችንን በመተጋገዝ ነው። እከሌ ሰንጋውን ይችላል፣ እከሌ ጠጁን ይችላል፣ ደስ ይላል። ይሄ ሁሉ ግን ጥቅስና ማስረጃ ሰጥተን ግዴታ አይደለም። ምናተኩረው መንፈሳዊ ሕይወታቸው ላይ ነው። ሁለተኛ ደግሞ ይሄ ማህበራዊ ድግሱ ደስታው ቢኖርም ደግሞ በአቅማቸው ይሁን፣ አይዋሽ። ህይወት ላይ ለምን እናሻለን? ህይወትን የሚያክል ትልቅ ነገር ለምን በብድር ይሆናል? በአንድ ክፍል ለመኖር ራሳቸውን ያዘጋጁ እጮኛሞች ችግር የለም። በአንድ ክፍል ምኖረው ነገ ብዙ ክፍሎች ያሏቸው ቤቶች ይኖራቸዋል። በአንድ ክፍል ለመኖር የተከራዩ ሁለት እጮኛሞች በጣም በቅንጡ ሆቴል ድግስ ደገሱ ማለት ምን ማለት ነው? የሆቴሉን ለምን ለሁለት ክፍል ቤት አያደርጉትም? ለምን ኑሮ ላይ አያተኩርም? ነገ ልጅ ይመጣል፣ ኑሮ ይቀጥላል። እውነትስ ደግሞ ትክክለኛ ምልከታ ያላቸው ኢትዮጵያውያን እኮ አይፈርዱብንም እኮ። አልደገሳችሁም ብሎ የሚቀየመን ያለ አይመስለኝም። በነገራችን ላይ እኔ ሳገባ አልደገስኩም። በዚህ ደግሞ እሷንም አመሰግናለሁ፣ ቤተሰቦችንም አመሰግናለሁ። እና እኔ ባልችል ቤተሰቦቻችን የሚያቅታቸው ሆነው አይደለም። ጽርሐ አርያም ቅዱስ ሩፋኤል ነው የተደረገው። በቃ በህይወት የምመኘው ነው። በቃ በህይወት የምመኘው ነው። ሳገባ አልደግስም። እስቲ ምን ሆናለሁ? አቅሜም አይደለም። እህቶቼ በድግስ ተድረዋል። እኔንም ቤተሰቦቼ ይደግሱልኝ ብዬ አላስቸግርም። አጋጣሚ የእሷና እሷን ቤተሰቦች ፈቃደኛ ሆኑ። አውደ ምሕረት ላይ ጨረስን። በተዘጋጀው መኪና በቃ ወደ ቤት ሄድን። አለቀ። የተከተለንም ዘጠኝ ሰው ምናምን ቢሆን ነው የዳቦ ስም ሊያወጡ እና ከዛ በቃ የሆነው አገልግሎት ቀጠለ። በቃ ሌላ ቀን ዘመድ አዝማድ በተለያየ ምክንያት የተሰባሰቡ የተለያዩ ቤተሰባዊ ነገሮች አሉ። በጋብቻው ምክንያት ማድረግ ግን አልደገስም። እናም አሁን ከተሞክሮ ሰው አይደግሱ እያልኩ አይደለም፣ ግን አልታዘቡኝም። እኔ በዚህ ተቀየምኩ ያለኝ ሰው እስካሁን የለም። እንግዲህ አሁን ማረጀው እንዴት አትደግስም ያለኝ የለም። በቃ እውነታው ነው። ደሞዜ መጠነኛ ነው። ቤተሰቦቼንም ማስቸገር አልፈለግኩም። ያለ ድግስስ እንዲሁም ለሌሎቹ መንገድ ከፈትን። አንዳንድ ዲያቆናት እኛ ድንገት እዚህ ተወልደን አድገን ነው ከክፍለ ሀገር መተን ገና ብዙ አላጠራቀምንም፣ ገና በቤት ኪራይ የምንኖር ነን። ግን ድግስ ፈርተው ጋብቻ ይሸሹ ነበሩ። እንዴ እሱ እዚሁ ተወላጅ ሆኖ ያልደገሰ እና እኛ ምን አስጨነቀን ብለው ያለ ድግስ አግብተው እንዲሁም ገላገልኳቸው። እና ምክንያቱም አግብቶ ቄስ መሆኑ እየፈለጉ ማገልገል የበለጠ የፈለጉ ድግስ አስጨነቃቸው። እና ጠልቼው አይደለም፣ ወገኖቼ ሁሉ ተሰብስበው ደስ ይላል። ዓለም እኮ ነው፣ ምንም ችግር የለም እዚህ ላይ። ግን እኔ ራሴን ነው መሆን ያለብኝ። ማግባትን ፈልጌ ድግስም ሸሽቼ ለምን ይሆናል? ስለዚህ ትኩረት የምንሰጥበት ሌሎችም እንዲያደረጉ አሉ። ግን ይሄ ማለት ለተመልካቾች አትደግሱ ኃጢአት ነው እያለን አይደለም። ደግሱ ግዴታ ነው እያልን ነው ግን አይደለም። ጥሩ ነው፣ እግዚአብሔር ይመስገን። ቤተሰብ አዝማድ ይሰብሰብ፣ ምክንያትም ይሁን፣ ግን በዋናነት በአቅም ይሁን። በቃ ከአቅማችን በላይ ሲሆን እኮ እያታለለን ነው ህዝቡንም። አቅሜ ምንድን ነው እንዴ? ውሃና ለስላሳ ማቅረብ ሊሆን ይችላል። በቃ ጠላና ሁለት አይነት ምግብ ማቅረብ ሊሆን ይችላል። አገልግል ምግብ አዘጋጅቶ ዳቦ ቆርሶ እግዚአብሔርን ሲያመሰግኑ መዋል ይችላል። የግድ በተጋነነ ሆቴል መሆን አለበት? የግድ በተለያየ እንደ አንዳንዱ እኮ ዲኮሩና የሊሞዚኑ ኪራይ እኮ የ3 ዓመት የቤት ኪራይ ይከፍላል እኮ። ኑሮ ላይ ለምን አይነት ገቢያችንን እያወቅን ከ20,000 በታች ደሞዝ የሚያገኝ ሰው የ100,000 ብር ሊሞዚን ይከራያል። 100,000 ብሩን መቼ ነው የሚከፍለው? እና ለምን ይዋሻል? ለምንስ ቅንጦትና የውሸት ህይወት ይሆናል? ትዳር ህይወቱ ላይ ለምን አይተኮርም? ቤተሰብስ ቢሆን ለነሱ ሶፋና ቴሌቪዥን ቢገዛ አይሻልም እንዴ? የሆነ ነገር አክሲዮን ቢገዙላቸው አይሻልም እንዴ? ይቅርታና ይሄንን በይበልጥም ከአሁኑ አኗኗር አንጻር ለባለ ትዳሮቹ ነገ ለህይወታቸው የሚያግዛቸውን ነገር አይሻልም እንዴ? በመጠኑ ደግሶ ዓለሜን አሳዩኝ በሰርጋችሁ ልክበር እያሉ በጣም ግፍ ከመስራት ገንዘብ ላይ በዚህ ዘመን እንዲሁም ቁም ነገር ላይ ድሃ ቢበላ ቢመጸወት ተረጂ ወገኖች ቢረዱ እና ዘመድ አዝማድ ግን መጠነኛ ተሰብስበው እግዚአብሔርን ቢያመሰግኑ እህሏ መጠነኛ ሆኖ ደግሞ ሁሉ እኮ እንዲህ አይነት ካልቀረበልን የሚል እኮ አይደለም። ኢትዮጵያ እኮ ደግ ህዝብ እኮ ነው። እውነታን የሚወድ እኮ ህዝብ ነው። በእውነት ከሆነ ሁሉም እንኳን ኦርቶዶክሳውያን ሁሉም እውነታን የሚወድ እኮ ነው። ሰርግ ላይ ለምን ጠጅ አላቀረብክም ብሎ እኮ የሚቀየም አይደለም። በአቅም ስትኖር እንደውም ያደንቃል። ትክክል፣ ሐሜት ኃጢአት ነው። ብዙ ጊዜ ግን የሚያምን እንዲሁም ከአቅማችን ውጭ በየጠረጴዛው ላይ ውስኪ ደርድረን ደሞዙ የት ነው እናውቀው የለ እንዴ እሱ የቤተ ክርስቲያን ዲያቆን አይደል ይህን ሁሉ ምንድን ነው ብለው እንደውም ይታዘቡናል፣ እንደውም ይታዘቡናል። ገቢያችንን፣ ኑሯችንን፣ የቤተሰባችንን በቀበሌ ቤት በኪራይ ቤት እየኖርን በየገበታው ውስኪ መደርደር ምንድን ነው ጉራው? የቻለ ያድርግ። ቤተክርስቲያን ለምን አረካ አትልም። ግን ግፍ አይሰራ፣ ለሁሉ ልክ ይኖረው። እንደ ሀገራችን፣ እንደ ባህላችን፣ እንደ አኗኗራችን አንዳንዴ እንደ ዘመኑ ይህን ያህል የምንደልቅበት ዘመንም ደግሞ አይደለም። ጋብቻ መሰረታዊ ህይወት ነው። ያንን መሰረት አድርጎ ደግሞ መጠነኛ ድግስ ደግሶ እግዚአብሔርና እግዚአብሔርን ማመስገን ማህበረሰቡ ደስታውን መግለጥ ይችላል። በጣም ብናጋናውን ጊዜውስ ሁኔታውስ ይፈቅድልናል ወይ? ከዚያ አንጻር በአቅም ይሁን ነው። ስለዚህ እዚህ ላይ ግን በዕለቱም ሊሆን ይችላል፣ ክልክል ነው አንልም። ግን አይ በዕለቱ ይደክመናል፣ ስነ ስርዓቱን ብቻ ፈጽመን እረፍት እናድርግ ያሉ ደግሞ ምንም ችግር የለም። ከቤተሰብ ከካህን ተማክረው በሌላ ቀንም ደግሞ ተሞሽረው ሊውሉ ይችላሉ። በ40ኛ ቀኑም እንደ አንዳንድ ቦታ እንደሚደረጉም ባህሉና ስርዓቱን እናከብራለን። ያንም እንደ ቦታው ጌጥና ክብርም ሊያደርጉ ይችላሉ። በዚህ አይነት ሰርግን ከግንዛቤ ብናስገባ እና ዋናው ግን በዚሁ ሀሳቡን ለማጠቃለል ከሆነ ዋናው ትኩረቱ የሰርጉ ስነ ስርዓት ላይ የምናተኩረው በአቅም ይሁን ካለን በኋላ ሌላው ሀሳብ መርሃ ግብሩ መንፈሳዊ እንዲሆን ነው የምናበረታታው።
ያም ደግሞ ለማስመሰል ሳይሆን አምነንበት ደስ ያለው ቢኖር ይዘምር ነው አይደል ያለው ቅዱስ ያዕቆብ። ስለዚህም ደስታ ነው። እግዚአብሔርን እያመሰገኑ ክብራችን ጌጣችን እርሱ ነው፣ ወላዲተ አምላክ በቃል ኪዳኗ ለዚህ ያበቃችን፣ መላእክት ረዱን፣ በአማላጅነታቸው ለዚህ ያበቁን ብሎ በዝማሬው ሙሽራው ሙሽሪቱ የሚወደሱበት ሳይሆን ሙሽሮችን የሞሸረ እግዚአብሔር የሚመሰገንበት እንዲሆን፣ ስለዚህ መርሃ ግብሩ በጸሎት የሚጀመር ሰርጉ ማለት ነው። ማዕዱ በካህናት የሚባረክበት፣ ቢቻል መጠነኛ ቃለ እግዚአብሔር ሰው ሳናሰለችና ወጡም እንዳይቀሰቅስ ማለት ነው። መጠነኛ ቃለ እግዚአብሔር ከጉዳዩ ጋር የተያያዘ ብቻ ምስክርነት በመምህራን የሚሰጥበት ቢሆን፣ ዝማሬው ከመነሻው እስከ መድረሻው ሳይቀላቀል ሳይደባለቅ እግዚአብሔር እየተመሰገነ የሚዋልበት ቢሆን፣ ቅኔው የመሳሰለውም ደግሞ ቢኖርም እግዚአብሔር የሚመሰገንበት፣ ለዛ ያበቁ ቤተሰቦች፣ ካህናት፣ የቤተክርስቲያን አገልጋዮችም በእግዚአብሔር አገልጋይነታቸው ክብር የሚሰጥበት ቢሆን፣ ሌላው በአለባበስ ጥንቃቄ የሚያደርጉበት ሙሽራ ሙሽሪትም አንዳንድ ጊዜ በመንፈሳዊ ጋብቻ ፈጽመው እንግዲህ አሁን ስለ ቬሎ እዚህ ላይ ባናነሳም እንዲህ ነው እንዲያ ነው ብለን አሁን በዚህ መርሃ ግብር ባናነሳም ባህላችን አይደለምና ብዙ አናበረታታም። ያው በነጭ ልብሳችን፣ በባህላዊ ልብሳችን፣ በካባችን ይልቅም ዕለቱን የተሞሸሩ ሙሽሮች ደግሞ በዚያ በተሞሸሩበት አይነት በካባና ያው ካባው ቢቀያይሩም ግን በካባውና በአክሊሉ ተጎናጽፈው ቢውሉ በዚያ ሂደት በአለባበሳቸውም ሰብኮ ሚዜዎቻቸውም ነጫጭ ለብሰው ነጭ ይጎናጸፋሉ እንደተባለው የመላእክት ምሳሌ ልክ መብራታቸውን ይዘው ሙሽራውን እንደጠበቁ ሁሉ አሁን ፈካ ብለው በርተው ነጭ ለብሰው በባህላዊ ኢትዮጵያዊነትን ክርስቲያናዊ ስርዓትን በሚያሳይ አለባበስ ይሄ ራሱ ይሰብካል፣ ያስተምራል፣ መንፈሳዊ ክብርና ጌጣችንን ያሳያል። ያ ቢሆን ይበረታታል። ድንገት እነ ቬሎ ራሱን የቻለ ተከታይ ያለው አንደኛ ባህላችን አይደለም፣ ሁለተኛ ለክርስቲያና የአለባበስ ስርዓትም ምቹ አይደለም። ሴቶች ይሸፈኑ ይላል እኮ በቅዱስ ጳውሎስ እና ተፈጥሮ አያስተምራችሁምን ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11። እናም ጎን የተሸፈነ አካል ነው። ተሸፍና ክብሯ ተጠብቆ እንኳን በሰርጓ ዕለት በሌላም ጊዜ ክብሯን ጠብቃ እንድትኖር ሸፈን ብላ እንድትኖር ነው። የቬሎ ጉዳይ ግን ደረት እንዲገለጥ ያደርጋል። ማህተማቸውን አንዳንዶቹ አያስሩም። ከቬሎ ጋር ክልክል ነው መሰለኝ፣ እንዴት እንደሆነ እንጃ። እውነት ከቬሎ ማህተም ይበልጣል ወይ? የህይወት ጉዳይ አይደለም ወይ? መኩሪያችን ክርስትናችን አይደለም ወይ? ስለዚህ ሌላ ቀን አስረው የሙሽርነታቸው ቀን ላይ ሌላ ደግሞ foundation ምኔሽን ምናምን ይባላል። ብቻ በጣም ይቀባቡታል። ግን እሷ ናት ሌላ ሰው ናት እስከምንል ድረስ፣ ሌላ ሰርግ ላይ ነው የተገኘ ነው እስከምንል ድረስ ሜካፑ ይበዛል፣ መቀነዳደቡ ይበዛል። ይህ ከክርስትናው ጋር ብዙ አይሄድም። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። ስለዚህ እግዚአብሔር የምትፈራ ሴት ተመሰገነች ናለ። ውበቷ ፈሪሃ እግዚአብሔር ነው። ጸጉሯን ብትንከባከበው ተፈጥሯዊ ጸጋዋን ብትጠብቅ ነውር አይደለም። ግን ያንን በሚያጠፋ መልኩ የሚቀባባው ነገር ያንን ማንነቷን እስከምንረሳት ድረስ ያ ከቬሎ ፕሮቶኮል ጋር ይመጣና እንኳን ለክርስትና ለኢትዮጵያ ባህል እንኳን ለእኛ እንኳን ለሀገር በቀል ባህል እንኳን ምቹ አይደለም። ባህል ደግሞ የማንነት መገለጫ ነው። ክርስትና ደግሞ ይበልጣል። ከዚህ አንጻር ስለ ቬሎ የተለየ አስተያየት ባይኖረንም ግን በቤተክርስቲያን የሚጋቡ ልጆቻችን ነጫቸውን ለብሰው ካባቸውን ተጎናጽፈው ሚዜዎችን ባህላዊና መንፈሳዊ መልእክት ያለው ልብሳቸውን ለብሰው እየዘመሩ እያሸበሸቡ እግዚአብሔርን እያመሰገኑ እንደ መላእክት ከሰማያን ቅዱሳን ጋር ነውና የሚከብሩት ያንን ክብር እየሰጡ ጌጣቸውን ተጠንቅቀው ትልቁ ጌጣቸው ልብሳቸው ነው። ትልቁ ጌጣቸው ክብራቸው ነው። ትልቁ ጌጣቸው በዚያን ቀን በቤተክርስቲያን ተባርኮ ያጠለቁት ቀለበታቸው ነው። ሌላ ሌላ ጌጣቸው ምስጋናው፣ ሽማግሌዎች፣ እናቶች፣ አባቶች ያ ነውና አለባበሱንም ዝማሬውንም ስብከቱንም አገልግሎቱንም በጥንቃቄና በስርዓት አድርገው ሰርጉ መንፈሳዊ መልእክት ያለው እንዲሆን እናበረታታለን።
በጣም ጥሩ። እንግዲህ ጋብቻ ያሰባችሁ ወይንም ደግሞ ወደፊት ለማድረግ እድሉ የሚኖራችሁ ሰፊ ትምህርት እንዳገኛችሁበት እምነት አለን። ያደረጋችሁም ደግሞ እንድትጸጸቱበት ሳይሆን ለቀጣይ እንድታስተምሩበት እንዲሆን እናስባለን። በቀጣይ በሌሎች ሀሳቦች የምንቀጥል ይሆናል። ለዛሬው በአነሳነው ሀሳብ ላይ የመጨረሻው ወይንም ደግሞ እዚህ ላይ እናቆማለን። ስለምትከታተሉን ስለምታበረታቱን ከልብ እናመሰግናለን።
በቀጣይም ሌሎች ሀሳቦችን ይዘን እንድንመጣና በትጋት እንድንሰራ የእናንተ ድጋፍና ጸሎት አይለየን። በመንክር እንመካከር ይቀጥላል። ቸር ይቆየን።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን፣ ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።